የመሰረተ ልማት መሟላት ለሀገር ኢኮኖሚያዊና ማህበራዊ ክዋኔዎች ሁሉን አቀፍ እድገት ወሳኝ ነው። መንግስትም ይህን ለማሟላት እየተጋ ይገኛል። በከተማ አስተዳደሩ የህብረተሰቡን ጥያቄ መሰረት አድርገው የተገነቡና ለከተማዋ ተጨማሪ አቅምን የሚፈጥሩ ከ15960 በላይ ፕሮጀክቶች ተጠናቀው ለአገልግሎት ክፍት መደረጋቸው ለዚህ ማሳያ ነው። በከተማ አስተዳደሩ ከ11 ቢሊዮን ብር በላይ ወጪ ተደርጎባቸው የተገነቡ 13 የመንገድና 8 የድልድይ መሰረተ ልማት በጠቅላላው 21ዱን ፕሮጀክቶች ከተማ አስተዳደሩ አስመርቋል። በመዲናዋ አዲስ የተገነቡና ጥገና የተደረገባቸው እነዚህ ፕሮጀክቶች ለመንገድ ደህንነትና ለኢንቨስትመንት ምቹ ሁኔታን የሚፈጥሩ ናቸው።
በ2017 በጀት ዓመት የአስፋልት፣ የኮብልስቶን ንጣፍ፣ ጠጠር መንገድ፣ የእግረኛ መንገድ፣ የድጋፍ ግንብና drainage ግንባታዎች ጨምሮ 371 ኪሎ ሜትር የሚሸፍን የመንገድ መሰረተ ልማት መገንባት ተችሏል። በሌላ በኩልም ከመንገድ መሰረተ ልማት ጋር ተያያዥነት ያላቸው የጥገና ስራዎችን ስንመለከት በጥቅሉ በበጀት ዓመቱ 1001 ኪሎ ሜትር የተለያዩ የጥገና ስራዎችን በማከናወን የትራፊክ ፍሰቱና የመንገድ ደህንነቱን የሚያሳልጡ፣ ለኢንቨስትመንት ምቹ ሁኔታ የሚፈጥሩ፣ የጉዞ ጊዜንና ገንዘብን የሚቀንሱ የመንገድ ግንባታ ጥገና ስራዎችን በተገቢው መንገድ በማከናወን አመርቂ ውጤት ተመዝግቧል።
ከዚህ ቀደም እንዲህ ያሉ መሰረተ ልማቶችን ገንብተን ለሕዝብ ለማስረከብ ቃል ገብተን ነበር ያሉት የአዲስ አበባ ከተማ ከንቲባ አዳነች አቤቤ በንግግር ሳይሆን በተግባር ማሳየት ተችሏል። በይፋ ተመርቀው ለአገልግሎት ክፍት ከተደረጉት ፕሮጀክቶች መካከል የቃሊቲ ቱሉ ዲምቱና የቂሊንጦ ቃሊቲ መንገዶች ከዚህ በፊት ከህብረተሰቡ ጥያቄና ቅሬታ ይነሳባቸው የነበረ መሆኑን በማስታወስ አሁን ግን ምላሽ አግኝተዋል ይላሉ ከንቲባ አዳነች አቤቤ።
መስራት ያልቻልንበትንም እንዴት እንደሆነ በማስረዳት ፋንታ መፍትሄዎችን ፈልገን በራሳችን አቅም መስራት የማንችልበት ምንም ምክንያት የለምና በራሳችን አቅም እንሰራለን ብለን ወሰንን። ከዛ ተነስተን በርካታ አስተዳደራዊ ወጪዎችን በመቀነስ፣ የበጀት ብክነቶችን በመቀነስ እንዲሁም ሁሉንም የገቢ አማራጮች በደንብ አድርገን ተጠቅመን ገቢያችንን በመሰብሰብ ይህንን ትልልቅ መሰረተ ልማት በከተማው አቅም መገንባት ችለናል።
በተለይም እነኚህ መንገዶች የትራፊክ ፍሰቱን ከማሳለጥ ባሻገር ዘርፈ ብዙ ጠቀሜታ ያላቸው ናቸው።
የቃሊቲ ቱሉ ዲምቱና የቂሊንጦ ቃሊቲ መንገዶች ድልድይ የወጪና ገቢ ኮሪደር ላይ የሚፈጠረውን መጨናነቅ በመቀነስ በተለይም ንግድን በማሳለጥ ትልቅ አስተዋጽኦ የሚያደርጉ ከመሆኑም ባሻገር ለሀገራችን ትልቅ መሰረተ ልማት ናቸው። በተጨማሪም የሰራናቸው የውስጥ ለውስጥ መንገዶች ወደ 95 ኪሎ ሜትር የሚሸፍኑት በርካታ መሰረተ ልማቶችን አያይዘዋል።
በቀጣይም ከተማ አስተዳደሩ የመንገድ መሰረተ ልማት ግንባታ ላይ የሰጠውን ትኩረት በማስቀጠል የህብረተሰቡን ተጠቃሚነት ለማረጋገጥ ይሰራል።